ቀላሉ ደስታ ከባድ ነው ሲባል የምንሰማው። እኔ ግን አሁን እየተከሰተ ባለው ነገር እኔ ከደስታ ብዛት መናገር እራሱ አልችልም። ሐቂቃ ምን ብዬ እንደምጀምር እራሱ አላውቅም። የተከሰተውን እናንተ ታውቁታላችሁ። በተለያዩ ዘጋቢ ፊልሞችም ሆነ ሪፖርቶች ሰምታችሁታል። በጣም ዘግናኝ ነው፣ አሳዛኝ ነው። ሆኖም እኔ አንዳንድ ጊዜ የተከሰተውን ነገር በእርግጥ በዓይናችን አይተነው መጥተናል። በወገኖቻችን ላይ፣ በእናቶቻችን፣ በአባቶቻችን የተፈጠረው ነገር እኛ በዓይናችን አይተን የመጣን ሰዎች ነን። ግን እንኳን ተከሰተ ነው ያልኩት። እንኳን ተከሰተ ያልኩበት ምክንያት ለምን መሰላችሁ? እኔ ወገኖች እንዲጎዱ ስለፈለኩ አይደለም። ነገር ግን በዚህ አጋጣሚ የኢትዮጵያ ሙስሊሞች አንድ ሆነዋል። አልሐምዱሊላህ። እኛ ሐቂቃ ተኝተን ነበር፣ ተኝተን ነበር። ይሄ የማንቂያ ደወል ነው። እኔ ከጫፍ እስከ ጫፍ አሁን ሁላችንም እያየነው ነገር ማመን ራሱ ይከብዳል። ሐቂቃ ይሄ ኢትዮጵያ ውስጥ ነው እየሆነ ያለው። ይሄ የኛ ማህበረሰብ ነው ይሄን እያደረገ ያለው። በጣም የሚከብድ ነገር ነው። ቃላት የለኝም። እኔ አማርኛ ራሱ በአሁኑ ሰዓት የለኝም፣ ልናገር የምችልበት ነገር የለኝም፣ አንደበትም የለኝም። እኔ ደውዬ ነበር ሰሞኑን፣ ትናንትም ደውዬ ነበር፣ ጥር 22ም ደውዬ ነበር። ሞጣ ላይ ሙስሊሞች ምንም ማድረግ ባንችልም ንብረታችን ቢዘረፍም እኛም ከመላው የኢትዮጵያ ሙስሊም ማህበረሰብ መነጠል ስለሌለብን እኛም ብር እያዋጣን ነው ያለው። ብር እያዋጡ ነው። የሚበሉት የሌላቸው፣ ንብረታቸው የተዘረፈ፣ ሱቃቸው የተቃጠለ የኛ ወገኖች በአሁኑ ሰዓት ከእናንተ ጋር ላለመነጠል ከዚህ ታሪካዊ ቀን ስማቸው ሳይጻፍ እንዳይቀር ብር እያዋጡ ነው። ግን የተከሰተው ነገር ስንጠይቃቸው እንዴት እያያችሁት ነው? አሁን መላው የኢትዮጵያ ሙስሊም ማህበረሰብ ለእናንተ ሲል እያሳየ ያለውን መረባረብ እንዴት እያያችሁት ነው ብለን ስንጠይቃቸው ቅድም ወንድሜ ኡስታዝ አቡበክር እንዳለው እኛ እንዴት አድርገን ነው ይህን ሁሉ ውለታ እንዴት አድርገን ነው ልንከፍለው የምንችል? እኛ አቅም አለን ወይ? አቅም አለን ወይ? አሁን እየተደረገልን ያለውን ነገር ውለታ መክፈል እንችላለን ወይ? ይሄን የሚያክል ወገንስ አለን ወይ ነው። ስለዚህ በዚህ ታሪካዊ ቀን የተሳተፋችሁ ሁላችሁ፣ ሁሉም የኢትዮጵያ ሙስሊም ማህበረሰብ ልትደሰቱ ይገባል፣ ልትኮሩ ይገባል። አንድ ወንድማችን ምን አለ መሰላችሁ? እኔ ይህን ቀን አይቻለሁ፣ ከዚህ በኋላ ብሞትም አይቆጨኝም ነው ያለ። ከሞጣ አንድ ሙስሊም ወንድማችን ይሄን ያለ፣ ብሞትም አይቆጨኝም ከዚህ በኋላ ይህን የመሰለ ታሪካዊ ቀን፣ ይህን የመሰለ የሙስሊሞች አንድነት ትብብር በማየቴ በፍጹም ከዚህ በኋላ እኔ ብሞትም ደስተኛ ነኝ ነው ያለ። ስለዚህ ይሄ እኔ ምንም አሁን ተናገር ብትሉኝ ቃልም የለኝም፣ ምንም የምገልጽበትም እንትንም የለኝም። ዝም ብዬ አላህ ስብሓነሁ ወተዓላ ሁሉንም ጀዛችሁን አላህ እንዲከፍላችሁ፣ የኢትዮጵያ ሙስሊም ኡማ ኢንሻአላህ አንድነቱ እንደተጠበቀ እንዲቀጥል አደራ እያልኩ፣ ይሄ ጥር 22 በጣም ብዙ ወንድሞች በሞጣ ምክንያት የሞጣ የኢትዮጵያ ሙስሊሞች የተገናኙበት፣ አንድነታቸውን ያወጁበት፣ ፍቅራቸውን ያሳዩበት ቀን በመሆኑ ጥር 22 በቀላል የሚታለፍ ቀን መሆን የለበትም። በየዓመቱ የምናስታውሰው ቀን መሆን አለበት። ስናስታውሰው ደግሞ የኢትዮጵያ ሙስሊሞች የአንድነት ቀን፣ የኢትዮጵያ ሙስሊሞች የፍቅር ቀን፣ የኢትዮጵያ ሙስሊሞች የሰላም ቀን እያልን በየዓመቱ የቻልነውን እንደዚሁ እያዋጣን፣ ወላሂ እርግጠኛ ነኝ በየዓመቱ ትላልቅ ሆስፒታሎችን፣ በየዓመቱ ትላልቅ ትምህርት ቤቶችን፣ በየዓመቱ ትላልቅ ዩኒቨርሲቲዎችን፣ በየዓመቱ ትልልቅ መሰረተ ልማት ያላቸውን ነገሮች መገንባት የምንችልበት ቀን መሆኑን ያሳየንበት ነው ጥር 22።
ተክቢር።
አላሁ አክበር፣ አላሁ አክበር። ስለዚህ እኔ ብዙም አላስረዝምም። አሁን ኢንሻአላህ የማረጋግጥላችሁ ነገር ሞጣ ላይ አሁን ሙስሊሞች ቁጭ ብለው ከታህሳስ 10 ጀምሮ እስካሁን ድረስ ዱዓ ላይ ናቸው። ዱዓ ላይ ተቀምጠዋል። ለሁላችሁም ዱዓ እየተደረገ ነው። ይሄንን ነው አድርስልን አድርስልን የሚሉን በየሄድኩበት አጋጣሚ የሚለው ዱዓ እየተደረገ ነው። ኢንሻአላህ አላህ የኢትዮጵያ ሙስሊሞችን ነስር ድል የምናገኝበት፣ እንደማንም ዜጋ እኩል የሚሆንበትን ቀን እንዲያመጣልን አላህን እንለምናለን ኢንሻአላህ። አላስረዝምባችሁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።